ሰላም ነው? አለን አለን።
መምጣታችሁ ደግሞ ደስ ብሎኛል። እኔ ላበረታታ እፈልጋለሁ። አዶናይ ፋውንዴሽን መሬት ላይ ሰርተ ታሳያለህ።
አንድ የምነግራችሁ ነገር ቢኖር ማለት ነው፣ ተስፋ እንዳትቆርጡ። የሆነ ልቤ ማለት ነው እግዚአብሔር ነው፣ I don't know።
ሰላም ጤና ይስጥልኝ ውድ የተከበራችሁ የሎጎስ ቤተሰቦች፣ እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ወንድማችን አዶናይ መንገድ ላይ አግኝቷቸው የሚንከባከባቸው ሶስት ልጆች እንዳሉ ሁላችን የምናውቀው ነውና ስማቸውንም ዲቻ ብሎ የሰየማቸው ልጆች ማለት ነው። እነዚህ ልጆች አሁን ላይ ያሉበት ሁኔታ፣ እንደዚሁ ነው ፓስተር እዩ ጩፋ ለእነዚህ ልጆች ያደረገው ትልቅ ነገር አለ። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ የወንድማችን አዶናይን የህይወት ታሪክ አጠር አድርገን የምንመለከት ነው። ከየት ተነሳ የሚለውን ነገር ሁላችሁ በቪዲዮ like እና share ማድረጋችሁ እንዳትረሱ። ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ መጀመሪያ አዶናይ ከእነዚህ ልጆች ጋር እንዴት ተገናኘ የሚለው ነገር እንመልከት።
ተመልከቱ፣ መንገዱ ላይ ማለት ነው ውሃ እያለፈ ነው። ድንጋይ አስቀምጠው 10 ብር መክፈል የሚፈልግ እየከፈለ ያልፋል፣ ግን በነፃም ያሳልፋሉ። ኑ ላሳያችሁ እነዚህ ሁለት ልጆች። ወንድሜ ክፍያ ያለው ለማለፍ ስንት ነው ለማለፍ? 10 ብር። አያችሁ፣ እስኪ 10 ብር አለ። ለስንት ሰው እከፍላለሁ? 10 ብር ከኔ ጋር። ኑ እስኪ ስሙ፣ ቲክቶክ መጀመር ትፈልጋላችሁ? ላስጀምራችሁ? ይጀምሩ እንዴ? ኑ ኑ፣ ላውራችሁ። ኑ ኑ ከኔ ጋር። መንገድ ሰርተው እዚህ ጋር ሰውን እያሳለፉት ነው። ስም ማን ነው? ና እስኪ እዚህ ጋር ኑና ኑ አግዛችኋለሁ።
ሸገር ጋር እዛ ጫፍ አለ። ሸገር ጋር።
ሸገር ጋርም ሰርታችኋል?
አዎ፣ ሸገር ጋር።
ጀግኖች፣ ስንት ብር ሰራችሁ በዚህ? አሪፍ እየሰራችሁ ነው? 90 ብር። ጓደኛሞች ናችሁ? መቼ መቼ ነው የተዋወቃችሁት? ቀረብ ብሎ። አንድ ሀገር ናችሁ? ስለዚህ ቲክቶክ ታውቃላችሁ? 18 ነህ? አንተስ? 13። አንተስ? 15። በወር ስንት ነው የምትሰሩት?
እኔ በወር 5።
5,000 ብር ትሰራለህ? እሺ፣ አንተስ?
ቢያንስ 3,000 ነው።
3,000።
ገቢ 3,000።
3,000። አንተስ? 4,000 ብር። Okay። ለሶስቱ ማለት ነው 5,000 ብር፣ 5,000 ብር፣ 5,000 ብር እሰጣችኋለሁ። እሺ፣ ከዛ ከኔ ጋር ትጀምራላችሁ ቲክቶክ። ስልክ አላችሁ የላችሁ?
አለ።
አ በል ስልኬን እሰጥሃለሁ፣ እንገናኛለን፣ ቲክቶክ እንጀምራለን። እሺ guys፣ ይኸው ሶስቱ ልጆች ማለት ነው በወር የሚያገኙት 5,000 ብር፣ 3,000 ብር ነው። አሁን ለሶስቱ አምስት አምስት 5,000 ብር እሰጣቸዋለሁ። ከዛ በኋላ በስነ ስርዓት አድርገን በ30 ቀን ውስጥ ቲክቶክ viral ወጥተው ህይወታቸው እንዲቀየር እናግዛቸዋለን ማለት ነው። ዝግጁ ናችሁ? ዝግጁ ናችሁ? ደውሉልኝ በኋላ። እሺ፣ አሁን አሁን ደውሉልኝ፣ በቃ ደውሉልኝ፣ ደውሉልኝ። አዲሱ ቲክቶከሮች የኢትዮጵያ viral ይወጣሉ። Company ዎች ተዘጋጁ። በጣም ትልቅ ቲክቶከሮች ይሆናሉ። ቻው።
እንዳያችሁት እንግዲህ ወንድማችን አዶናይ እነዚህ ልጆች ያገኘበት መንገድ ይሄ ነበርና ካገኛቸው በኋላ እንግዲህ ከነሱ ሄዶ ነበር። ተመልሶ ደግሞ ተገናኝቶ እንግዲህ እዚያ እንደምትመለከቱ ልብስ እየገዛዘላቸው የተለያየ ነገር ሲያደርግላቸው ነበርና ከዛ በኋላ እንግዲህ እነዚህ ልጆች ማስታወቂያ መስራትም ጀምረዋል። አሁን ላይ እንግዲህ እነዚህ ልጆች ስኬታማ ሆኖ ቲክቶክ ላይ እንግዲህ በዚህ መንገድ ይህን የሚያክል followers ይዘው ይህን የሚያክል like ይዘው የሚንቀሳቀሱ ልጆች ናቸው። ብቻ make የሚያደርጉ ልጆች ናቸው። ገንዘብ የሚሰሩ በጣም ተጽዕኖ ፈጣሪ ሆነው ይገኛሉ እንግዲህ አሁን ላይ። እና እነዚህ ልጆች እንግዲህ አሁን ላይ ወደ እዩ ጩፋ ሄዶ ነበር። እዩ ጩፋ ያደረገው ነገር ነው ማስመለከታችሁ እንግዲህ በዚህ ቪዲዮ። አሁን እንግዲህ እነዚህ ልጆች እዩ ጩፋ ሄደው ነበርና እዩ ጩፋ እንግዲህ ቤት ክራይ እንደሚችልላቸው እና ነገሮችም እንደሚሸፍናቸው ቃል ገብቶላቸዋል። እስቲ እንመልከት።
Guys፣ ዛሬ ዲቻ ቦይስን surprise አረግኳቸው። ማሙሼና ንጉሴ እዩ ጩፋ በጣም እንደሚወዱትና እንደሚከታተሉት ነግረውኝ ነበረና surprise እንደማደርጋቸው ቃል ገብቼላቸው ነበረ። የእዩ ጩፋ ጽሕፈት ቤት ደግሞ ያ post ያልኩትን ቪዲዮ በማየት ማለት ነው surprise ልናደርጋቸው ቀጠሮ ያዝን ማለት ነው።
ሰላም ነው?
አለን አለን።
እንዴት ነው?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። በጣም መልካም ነገር ነው እየሰራ የምትገኘውና እሱን አይተን ከፕሬዝዳንት ጽሕፈት ቤት ቢሮ ጋር ነው የተነጋገርነው፣ ከቤተ ክርስቲያናችን ማለት ነው። ከእነሱ ጋር በመነጋገር ዓላማውን በማየት ያው ይህንን ፕሮግራም ከአንተ ጋር ለማሳለፍ ወደድን። ይህንን ፕሮግራም በነገራችን ላይ ትውፊት አያውቀውም። Surprise ነው የምናደርገው።
Surprise ነው። Okay, yeah።
እሺ፣ መሄድ እንችላለን አሁን።
እሺ፣ ደስ ይላል።
አረጋግጫለሁ።
እንደምትመለከቱት ወደ ውስጥ ገብተናል። ንጉሴና ማሙሼ ማለት ነው የሌለ በጉጉት እየጠበቁ ነው ብታዩ በቃ።
By the way ስለ ዲቻ ቦይስ አንድ ነገር ልንገራችሁ። የውስጣቸው ጉጉትና ስሜት በግልጽ መግለጽ አይችሉም። በቃ ያፍራሉ እና ብቻችን ስንሆን ነው በቃ በቀውጢ እብድ የሚሉት። አሁን ልንገራቸዋ በቃ የሌለ በቃ ቢዘሉም ለራሱ ደስታቸውን አይችሉት። ማርያምን ነው የምላችሁ። በቃ ደስ ብሏቸዋል። እኔ በጣም አውቄያቸዋለሁ ማርያምን። አሁን ወደ ውስጥ ልንገባ ነው፣ እዩ ጩፋ እንድናገኘው ማለት ነው። እስኪ ምን እንደሚመስል አብረን እንየው።
እንግዳ ይዘን መተናል። እንግዳ ይዘን መተናል።
እንዴት ናችሁ? ሰላም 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 ሰላም፣ ቤተሰብ እንዴት ናችሁ?
እኔ አባት እንዴት ነህ? ሰላም ነው? አለን አለን አለን።
እንዴት ነው? ሰላም አላችሁ?
አረፍ በሉ።
ሁሉ ሰላም?
አለን አለን። በጣም ነው የሚወዱ።
አዶናይ ይባላል። ዲቻ ቮይስ ናቸው እነሱ። ለነሱ እሱ ነው የቲክቶክ ቻናል ከፍቶላቸው አንድ ቪዲዮ አሹ አሳይቶኝ ነበርና ያው ሳናስፈቅድ ነው አንተን እንግዳ እንዳለ ብቻ ነው የነገርንና አሹ ባሳየን ቪዲዮ መሰረት በጣም ነው የወደድኩት ቪዲዮን አይቼና ምክንያቱም ሁለቱም ልጆች እጅግ በጣም አንተን ይወደዋል እና እሱ ነው ከመንገድ ላይ ከሚሰሩበት አንስቷቸው መልካም የሆነ ስራ እየሰራ የሚገኘው አዶናይ። መልካሙን ዓላማና ሀሳቡን አይተን አንተን ለማገናኘት እና surprise ለማድረግ ያሰብነው።
እንኳን ደህና መጣችሁ።
Thank you። እንኳን ደህና ቆያችሁ።
በተለይ በዚህ አይነት ስራዎች ላይ የተሰማሩ ሰዎችን መደገፍ ማገዝ የኔም አንዱ የአገልግሎት ክፍል ስለሆነ የታመሙትን ማሳከም፣ የተራቡትን ማብላት፣ አካላዊ መንፈሳዊ ጉዳት ውስጥ ያሉ ሰዎችን support ማድረግ፣ ቀና ማድረግ፣ መደገፍ፣ ማገዝ በፈጣሪም በሰዎችም ዘንድ ዋጋ የሚያስገኝ ስለሆነ ለእነዚህ ልጆች ደግሞ መነሻ ሆነሃልና እግዚአብሔር ይባርክ።
አሜን።
ብቻህን ሁለት ሰው ሶስት ሰው ማንሳት ቀላል አይደለም። ኢትዮጵያውያን ተባብሮ አንተ ሶስት ሰው፣ እኔ ሶስት ሰው፣ ሌላ ሰው ደግሞ ሶስት ሰው፣ በጣም ብዙ ሰዎችን ማንሳት ይቻላል እና እንደ ቀላል ነገር አላየውም። የት ነው የምትኖረው? እዚህ?
አሁን 22 ነው ያለ ነው። ከኔ ጋር ናቸው። ሆቴል የምቆይበት አለ፣ እዛ ነው ያሉት።
ዲቻ ቦይስ።
ዲቻ ቦይስ።
ከላይ የወረደው ጌታ ኢየሱስ ክርስቶስ ብቻ ነው። ሰው ሁሉ ከታች ነው የተነሳው። ከታች ተነስተ ትልቅ ስትሆን ታሪክ አለ።
እውነት ነው።
ብዙ አይነት የህይወት challenge ኦችን አልፈ ወደ ትውልድ ስትወጣ መንፈሳዊ ታሪክም አይጠፋም፣ አካላዊ ህይወት ላይ የፈጠርከው ተጽዕኖም አይጠፋም እና ጥሩ ነው። እነሱም ከዚህ አይነት ቦታ ዝቅተኛ ስፍራ መነሳታቸው በጣም ትልቅ የሚደነቅ ነው።
እንግዲህ ወንድማችን ፓስተር እዩ ጩፋ በዚህ መንገድ ከመከረው በኋላ ወይም ነገሮች ካለው በኋላ ያደረገላቸው ግን አንድ ነገር ነው። እሱም እንግዲህ የአንድ ዓመት የቤት ኪራይ ሸፍኖላቸዋል። እና ተመልከቱ እስቲ።
ቤት መከራየት እፈልጋለሁ ለነሱ።
አሁን ገንዘብ ቢኖርህ አንድ ቀን ቤት ገንብተህ አትጨርስም። ጊዜ ይፈልጋል። ፈጣሪ ራሱ በ6 ቀን ነው የጨረሰው። አቅም አጥቶ ሳይሆን ነገሮቹን step by step ሰርቶ ውበት እንዲኖረው ፈልጎ ነው እንጂ እግዚአብሔር አንድ ጊዜ ዓለምን boom አድርጎ መዘርጋት አይችልም። ኃይል አለው። ቤት ክራይ ቢይዙ የእነሱ ቤት ክራይ የአንድ ዓመት እኔ cover ማድረግ እችላለሁ።
Thank you፣ በጣም እናመሰግናለን። Seriously ሰላም፣ thank you፣ በጣም ደስ ብሎኛል ስላገዝከኝ አባት። Thank you so much።
ተባረክ።
Thank you።
ተባረክ።
እንግዲህ በዚህ መንገድ የአንድ ዓመት የቤት ኪራይ ሸፍኖላቸዋል። አሁን እንግዲህ እነዚህ ልጆች ቤት የተፈለገላቸው ነው የሚገኘው። እዚህ ጋር እንደምትመለከቱት አዶናይ ቤት እየፈለገላቸው ነው የሚገኘው እና አላቅም እኔ አንዳንድ ጊዜ እግዚአብሔር ወደ ህይወታቸው የሚመጣው ሰው ምን አይነት ሰው እንደሆነ አታውቁም። እነዚህ ልጆች እንግዲህ ስራ ይሰሩ ነበር። ስራቸውን አይታችኋል። እንግዲህ እውነት ለመናገር በዛ ስራ በሬስቶራንት በመስራት ኢትዮጵያ ውስጥ 5,000 ብር፣ 7,000፣ 6,000 ብር ያገኛሉ ወይ ማለት ራሱ እኔ እንደተናገሩት ባላቅም ለእኔ በጣም ትልቅ ነገር ነው እና እናንተም እንደዛ እንደሚሆን ተስፋ አደርጋለሁ። እንግዲህ ግን ልጆቹ እንግዲህ እንደዛ ስራ አለን አሉ። ከዛ በኋላ አዶናይ እንግዲህ ያገኛቸውና እነዚህ ልጆች ለውጣቸዋል። ምንም ጥያቄ የለውም። አሁን እንግዲህ እንደምትመለከቱት ልጆቹ ወዛቸው መጥቶ ስራቸው ተቀይረው like አሁን ግን እነዚህ ልጆች በጣም እንክብካቤ ያስፈልጋቸዋል። ወይ ደግሞ ሌላ ነገር እንዳይቀው ደግሞ አሁን የሆነ ሰው ከመሬት ተነስቶ ነገር ሲያገኝ ብዙ ጊዜ ሀገራችን ላይ እንግዲህ እንደሚባለው፣ ዓለማችን ላይ እንደሚባለው እንግዲህ ሎተሪ ወጣለት ሰው ሀብታም አይሆንም ይባላል እና ምክንያቱም ያንን ብር እንዴት መጠቀም እንዳለበት ስለማያውቅ ለፍቶ ስላላመጣው ወዲያው ነው የሚያጠፋው። ድምጥማጡን ያጠፋውና ተመልሰው ወደ ድህነት ይመለሳል። እና እነዚህ ልጆችም እንግዲህ አግኝተዋል። እነዚህ ልጆች እንግዲህ አሁን ዝም ብሎ ከተውካቸው የሆነ ችግር ሊፈጠር ይችላል በነሱ ህይወት ላይ እና እሱ ከሚሆን እነዚህ ልጆች እንግዲህ የሚቆጣጠራቸው አካል ሊኖር ይገባል። በዚህ ወንድማችን ይሄ ቪዲዮ ይመለከት ከሆነ የወንድማችንን መንገድ እንግዲህ የመጣበትን መንገድ ምን እንደገጠመው ፈተና የምታውቁ ሰዎች አላችሁ ብዬ አስባለሁ። በዚህ አጋጣሚ ሳላመሰግነው ማለት የማልፈልገው ነገር ፓስተር እዩ ጩፋ ነውና ያው መልካም ነገር ሲሰራ ሰው ይመሰገናል። ክፉ ነገር ሲሰራ ሃይማኖት ሳንቋሽ ደግሞ እንተቸዋለን እንግዲህ እንደሚታወቀውና ሰው መልካም ነገር ሰርታልና በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ ከእግዚአብሔር አግኝ ለማለት እፈልጋለሁ። ወንድማችን አዶናይ ስንመለስ ደግሞ አዶናይ እንግዲህ በአይነት መንገድ እንደመጣ ሁላችንም የምናውቀው ነገር ነውና ተመልከቱ እስኪ ይሄን ቪዲዮ።
አንድ የምነግራችሁ ነገር ቢኖር ማለት ነው ተስፋ እንዳትቆርጡ። እውነቴን ነው የምላችሁ፣ ተስፋ እንዳትቆርጡ። ይህ ቪዲዮ እናንተ share ሳደርገው እያለቀስኩኝ I know ምን ይሉኛል ብዬ ላስብ እችላለሁ፣ ግን እውነት ጨለማ ውስጥ ያሉ ሰዎች እነሱን ተስፋ ያሳያል፣ ለእነሱ ተስፋ ይሆናል። እኔ ልንገራችሁ ማለት ነው ወደዚህ ካናዳ ስመጣ ማንም ሰው፣ እውነቴን ነው የምላችሁ፣ ማንም ሰው ተማምኜ አይደለም የመጣሁት። በፍርሃት ወደ ካናዳ ነው የገባሁት። ከአሜሪካ ጠበቃ asylum መጠየቅ አትችልም ብሎኝ ከዛ case ትክክለኛ አይደለም፣ deny ልትደረግ ስለምትችል ወደ ካናዳ ብትሄድ ይሻላል። ይህ ውሳኔ የወሰንኩት ካናዳ ለመግባት በ5 ቀን ውስጥ ነው። ያው ማአት ሰዎች እያስፈራሩኝ ካናዳ እንዳትሄድ፣ ካናዳ ጥሩ አይደለም፣ ካናዳ እንደዚህ ነው እየተባልኩኝ ማለት ነው። ከዛ ከአሜሪካ ግን ማለት ነው እውነቴን ነው የምላችሁ ሰዎች ሳልሰማ ማን እንደሰማሁኝ አላውቅም። የሆነ ልቤ ማለት ነው እግዚአብሔር ነው I don't know ልቤ የሆነ ነገር ገፋፋኝ ወደ ካናዳ እንድገባ ማለት ነው። ምንም ሳላቅ እውነቴን ነው የምላችሁ ስልኬን ጥዬ ነው የገባሁት ራሱ ፈርቼ ማለት ነው። ማንንም ሰው ሳላቅ ጠበቃ ብቻ የአበሻ ጠበቃ አግኝቼ እሱ ተስፋ አድርጌ ነው የገባሁት። ከዛ ማለት ነው ወደ ካናዳ ስገባ እንዳለ shelter ውስጥ ነው የኖርኩት። ብዙ ኢትዮጵያውያን የሚኖሩበት ቦታ ነው። እንግዲህ ወደ ካናዳ ሲመጡ ወደ ኪውቤክ ገባሁኝ። ኪውቤክ ስገባ ያላሰብኩት ህይወት ነው። ከስድስት ሰባት ሰዎች አብረክ ነው የምታድረው እንደ ዩኒቨርሲቲ dorm ውስጥ። እኔ እንግዲህ ይህ ህይወት አላውቀውም። ስልኬ የለኝም። ብሬን ደግሞ መልስ እንዳይሉኝ፣ ይሄ ብር ከየት ያመጣኸው እንዳይሉኝ ማለት ነው እንዳለ ከአሜሪካ ወደ ኪውቤክ ሊያሻግሩኝ ወደ ኪውቤክ የወሰዱኝ ወደ የካናዳ border እነሱን እንዳለ ብሬ ሰጥቻቸዋለሁ። Tip ሰጠኋቸው። 300። እንደሌላው ነው ደብቄ ከመግባት ማለት ነው ታክሲዎቹን እንዳለ 200፣ 300። የዛኔ እንኳን እውነት እውነቴን ነው የምላችሁ በራሴ የምኮራው የዛኔ እንኳን እዛ situation ላይ ሆኜ የማላውቀው ሀገር ያለምንም ብር ማለት ነው ብሬ እንዳለ like ለታክሲዎቹ በቃ ደስ እንዲላቸው ነው የሰጠኋቸው። ምንም ምን ያደርግልኛል ደብቄ ከመግባት ልስጣቸው። I know ጅልነት ነው ግን like I don't know ማን እንደዚህ አድርጎ እንደፈጠረኝ I don't know። ከዛ ካናዳ ገባሁኝ። ለ2 ቀን ሞንትሪያል አደርኩኝ shelter ውስጥ ማለት ነው። ከዛ ወደ ቶሮንቶ ልሄድ ፈልጌ እዛ ሞንትሪያል ያሉ ሰዎች እንዳለ ወደ ቶሮንቶ እንዳትሄድ፣ ሰው ማታውቅ ከሆነ እዛው ትጠፋለህ፣ homeless ሆነህ ነው የምትቀረው ተባልኩኝ። ምክንያቱም የዛኔ አመት በዓል ነበረ። Shelter ኦቹ ቶሎ ቶሎ ስለሚዘጉ በረንዳ ላይ ነው የምታድረው አሉኝ። ከዛ ደግሞ ምን ልቤ ውስጥ እንዳደረ አላውቅም። I don't know እሄዳለሁኝ እሄዳለሁኝ። ከዛ ባስ ውስጥ አስታውሳለሁ የፈራሁት ፍርሃት የዛኔ ማታ ጨልሞ ማለት ነው። አስታውሳለሁኝ shelter ኦቹ ሊዘጉ አንድ ሰዓት ሲቀራቸው ወደ ቶሮንቶ ነው የገባሁት። እንዴት ሮጬ ከባሱ እንደወረድኩኝ፣ እንዴት በችኮላና በፍርሃት ስልክ እንደደወልኩኝ ወደ shelter ኦች። ከዛ shelter ደወልኩኝ። አንድ shelter አነሱልኝ ስልካቸው። ከዛ ስልካቸው ሲያነሱልኝ ኤይ የምሄድበት ቦታ የለኝም፣ refugee ነኝ፣ ካናዳ መጣሁኝ፣ የምሄድበት ቦታ የለኝም እና please help me አልኳቸው። ከዛ እነሱም ጥሩ ሰዎች ታክሲ ላኩልኝ። ከዛ ታክሲ ላኩልኝ ቦታ ወደ ሄድኩበት shelter ግን እንዳለ የ homeless እና like እብድ የሆኑ የሚያጨሱ addicted የሆኑ ሰዎች እዛ የሚያድሩበት ቦታ ነው፣ የሚደባደቡ። እዛ ቦታ ሄድኩኝና like ሌላ ቦታ የላችሁም፣ እዚህ ማደር አልችልም፣ ከእነዚህ ሰዎች ማደር አልችልም፣ ሌላ ቦታ። ከዛ እሺ ችግር የለውም የ refugee ሳይሆን የወጣት homeless shelter ኦች እንልክሃለን አሉኝ። ወደዛ shelter ሄድኩኝ። ከዛ እዛ shelter ለ2 ሳምንት ቆየው። Like እዛ shelter ይሆናል አይደለ? በቃ እንዳለ mood ኤ ተበላሽቶ ነበረ። ስለ ህይወት ምን ማን እንደሆንኩኝ ረሳሁት። አዶናይ ማን ነው? የት ነው ያደግኩት? ጸባዬ ምንድን ነው? በቃ ግራ ገባብኝ። ህይወቴ እንዳለ ቄሪር አለብኝ። ከቤተሰብ ጋር አብሬ ያደግኩ ልጅ እንዳለ የማላቃቸው ሰዎች ተከብቤ ማደርና መዋል ጀመርኩኝ። እነሱ ሰዎች homeless ነበሩ። እኔም በቃ በተቻለኝ አቅም በቃ survive ለማድረግ ማለት ነው በተቻለኝ አቅም እዛው ቆየሁኝ። ከዛ በኋላ ከሳምንት በኋላ እዛው መቆየት፣ ከ2 ሳምንት በኋላ እዛው መቆየት ስላልቻልኩኝ ወጣሁኝ። ምክንያቱም እዛ የነበሩ ሰዎች ትክክል አልነበሩም አይምሯቸው። ከዛ በኋላ ወደ refugee shelter apply ያደረኩኝና እዛ refugee shelter ደግሞ የመቀበል እድልክ በጣም ዝቅተኛ ነው ተባልኩኝ። ግን እዛው ሲሄድ እንዳጋጣሚ ሆኖ ከ5 ቀን በኋላ ደወለችልኝና አዶናይ አሁን መምጣት የምትችል ከሆነ በ1 ሰዓት ነው በ2 ሰዓት ውስጥ አንድ room አለን፣ እሱን እንሰጣለን። ካልሆነ ግን መዓት የሚጠብቁ ሰዎች አሉ። እድሜ 18 ስለነበር ትንሽ ቅድሚያ ተሰጠኝ። ወይኔ ወደ shelter ኡ ለመሄድ ማለት ነው ብር አልነበረኝም። በባስ እንዳልሄድ ደግሞ ማለት ነው በጣም late ሆናለሁኝ፣ እዘገያለሁ። ስለዚህ ጨነቀኝ። የዛኔ ማለት ነው የማውቀው ጠበቃ የነበር፣ እሱን ደወልኩለትና hey like እባክህ የ Uber ክፈልልኝ አልኩት። የ Uber ክፈልልኝ እባክህ አልኩት። እሱም ጥሩ ሰው ነው፣ ሲሳይ ይባላል። By the way ቶሮንቶ ከሆናችሁ ጠበቃ ነው እሱ። ለ Uber ከፈለልኝ። ከዛ ወደ shelter ኡ እየተሯሯጥኩኝ ሄድኩኝ። ከዛ ወደ shelter ኡ ስገባ እድል አገኘሁኝ። ተመልሼ እንደገና ሻንጣዎቼን ሁሉ ነገሬን ይዤ no ጠቅልለህና ነው የተባልኩት። እንዳለ ከነ ቦርሳዬን ጠቅልዬ ነው የወጣሁት። በቃ በአጠቃላይ ከዛ ወደዛ አዲስ shelter ገባሁኝ። ወደዛ አዲስ shelter ስገባ ደግሞ ከሶስት ሰዎች ጋር ነበርኩኝ ማድረው እዛው ማለት ነው። ለ1 አመት ከምናምን ከሶስት ሰዎች ጋር ቆየሁኝ እዛ። ከዛ እንደገና ወይኔ ያላረኩት ነገር የለም፣ ያላረኩት ነገር የለም። Uber ለመስራት ሶስት ጊዜ bike ገዝቼ ሶስት ጊዜ bike የተሰረቀ፣ ሶስት ጊዜ bike የተሰረቀ። ከዛ በኋላ የመጨረሻ ጊዜ bike ከተሰረቀ በኋላ ማለት ነው like no ከመሰረቁ በፊት shelter ኦቹን ጠየቅኳቸው። ውጣ እያሉኝ ነበር። ከዛ shelter ብር አልነበረኝም። 600 የመጨረሻ የነበረች ሳይክል ነው የገዛሁት Uber ለመስራት ብዬ ማለት ነው። ከዛ shelter ኦቹ ምን አልኳቸው? Hey like ብር የለኝም፣ አሁን ውጣ እያላችሁኝ ነው፣ ብር የለኝም፣ የቤት ኪራይ ማግኘት አልቻልኩም እና please ትንሽ ትዕግስት አድርጉልኝ። No በጣም ቆይተሃል፣ መውጣት አለብህ፣ በጣም ብዙ ሰዎች እየጠበቁ ነው አሉኝ። ከዛ በኋላ please በቃ እየለመንኳቸው ነው፣ እባካችሁ ቤት ስጡኝ። ላይ የሆነ የወጣት ቤቶች ነበሯቸው የ18 እስከ 20 ምናምን የሆኑ ማለት ነው፣ ወይም ቤተሰብ ያላቸው፣ እና እዛ ለምን አትሰጡኝም አልኳቸው። እዛ ሙሉ ነው፣ ሙሉ ነው አሉኝ። ከዛ በኋላ ሲያስገድዱኝ ውጣ ውጣ እያሉ የመጨረሻ ተስፋ የምን ነበረች? Uber ነበረች፣ bike ኳ ማለት ነው። በቃ ለፍቼ እሷን hostel እንደውም ከፍዬም ላድር እችላለሁ አልኩኝ። ከዛ bike ኳን መስራት ጀመርኩኝ። በመጀመሪያው ምሽት ተሰርቃ አደረች ማለት ነው። የዛኔ ልቤ እንዴት እንደተሰበረ ልነግራችሁ አልችልም። የዛኔ እንዴት የማደርገው እንደጠፋኝ እንዴት ከዛ ማለት ነው የዛኔ አበሻ ነበረ፣ የሆነ አበሻ ነበረና የመጨረሻ ቃነት ውጣ፣ ዛሬ መውጣት አለብህ። ከዛ የዛኔ የሌለኝ ጸባይ ነው ያወጣሁት። ምክንያቱም የመጨረሻ ምንም አልነበረኝማ፣ የሌለኝ ጸባይ አለቀስኩኝ እዛው እያዩኝ ማለት ነው። በሩን እንዳለ በቃ like እንትና ዘጋሁትና ከዛ ደንግጠው አዩኝ። Like የምሄድበት ቦታ የለኝም፣ ብር የለኝም፣ bike ኤ ተሰረቀች። Bike ኤ አፋልጉኝ ስላችሁ ምንም አታደርጉም። ካሜራ check አድርጉ ብላችሁ አቅልላችሁ ነው የምታዩት። ምን አድርጉ ነው የምትሉ? በቃ አለቀስኩኝ። ለምን እንደሆነ አላውቅም፣ አለቀስኩኝ። ከዛ የ shelter ኡ manager ሯ መታ ማለት ነው፣ okay አንድ room አግኝተልንሃል፣ እዛው መግባት ትችላለች። ከዛ የእግዚአብሔር ነገር ገረመኝ። በቃ መጨረሻ ላይ ሁሉም ነገር ከማጣቴ ደጅ ከመውጣቴ በፊት እንደገና አዳንከኝ ጌታ አልኩኝ። እንደገና ከዛ ወደዛው shelter ገባሁኝ። እዛ ብቻህን የምትኖርበት shelter ለ2 ዓመት እየተጨናነቅኩኝ በውፍረት ተቸግሬ ራሴን እየጠላሁኝ ጨለማ ውስጥ ገብቼ እያለቀስኩኝ ቪዲዮዎች ለቅቅ ያለው እያለቀስኩኝ አይታችሁታል እናንተ። እያለቀስኩኝ ለ2 ዓመት ቆየው እየሰራሁኝ ለሰው እየፈጋው ስለ ህይወት ግራ ምንድን ነው ህይወት ከቤተሰብ አይደለም ግንኙነት የለም።
ስለ ህይወት ግራ እየገባኝ ራሴን እየጠየቅኩኝ ማንኝ ነኝ? ምንድነው ዓላማዬ? ጌታዬ ሆይ ምንድነው የሚመጣው? መቼ ነው ብርሃኑ የሚመጣው? መቼ ነው የሚያልቀው ይህ ሁሉ እያልኩኝ ዝም፣ መልስ የለ። 2 ዓመት፣ 3 ዓመት፣ 4 ዓመት ትለፋለህ። ከዛ መጨረሻ ላይ ግን መጨረሻ ላይ ሳታውቀው እግዚአብሔር ይደርስልሃል። ሳታውቀው እግዚአብሔር ይደርስልሃል። እግዚአብሔር ይደርስልሃል ሳታውቀው። ታሸንፋለህ ሳታውቀው። በዛ ሁሉ ልፋት ትቆይና ማለት ነው ያ ሁሉ ነገር እንትን ያደርግና ግን ልብህ አንጽተህ ሰዎችን እያከበርክ፣ ሰዎችን ፍቅር እየሰጠህ፣ ለሰዎች የዋህ እየሆንክ፣ በዛ ሁሉ ችግር እያለፍክ ነው። በዛ ሁሉ መከራ እያለፍክ ግን አንተ ባህሪክ ምንድነው? ሰላም፣ መሳቅ በቃ like እንጂ እውነቴን ነው የምላችሁ። ድሮ ድሮ እኔ like እንትን አድርጌ ነበረ፣ like በጎዱኝ ሰዎች ወይም ደግሞ በተጫወቱብኝ፣ በየዋህና በተጫወቱብኝ፣ እንደ ህፃን ልጅ ባዩኝ ሰዎች እንደዛው act ባደርግ ኖሮ እውነቴን ነው የምላችሁ የማይሆን እስር ቤት ገብቼ ነበረ ሰው እየደበደብኩኝ። ከዛ ግን ይህ ሁሉ ትዕግስት አድርገህ ስትጠብቅ ለካስ እግዚአብሔር ይቆጥርልሃል። ከዛ አንድ ቀን ትመጣለች፣ ትባረካለህ። የምትሰራው ስራ ህልምክ ይሆናል፣ ደስታክ ያመጣልሃል። ገቢ ሁሉ ያስደነግጥሃል። የምታግዛቸው ሰዎች ህይወታቸው ሲቀይሩ ስታይ በአንተ ድጋፍ ደስታ ያመጣልሃል። ከዚህ በላይ ምን አለ ጌታዬ ሆይ? ሁሉም በየቦታው ሲይዝ፣ ሰውነቴ ከነበርኩበት አሁን ወዳለሁበት ምን ያህል ጥንካሬ እንደጠየቀብኝ የዛኔ እየተቸገርኩኝ ነበር። ግን አሁን ሆኜ እያንዳንዷን ችግር፣ እያንዳንዷን ስቃይ፣ እያንዳንዷን የተከዳሁባት ያለፍኩባት ችግር ጨለማ፣ እያንዳንዷን ጨለማ የመሬት ዝቅተኛ አፈር የላስኩባት ቀን አሁን እሷን ነው የማመሰግነው። እነዛ normal ቀናቶች ከስራ ሰርቼ የተመለስኩባቸው ቀናቶችማ አላስታውሳቸውም። እቺ የተሰቃየሁባት ቀን፣ ያለቀስኩባት ቀን ግን ለአሁን ፍቅር ሆናኛለች፣ ለአሁን ምስጋና ሆናኛለች፣ ለአሁን እግዚአብሔር እንዳስተውለው እንዳስታውሰው ህይወቴ ላይ እንደሰራልኝ እንዳልረሳኝ ሁሌ Fuck. እንዳልረሳኝ ሁሌ አስታወሰኝ። እግዚአብሔር ይመስገን። Oh man, አለቀስኩኝ በጣም። ስለዚህ ወንዶች ሆናችሁ ሴቶች ሆናችሁ ጨለማ ላይ ካላችሁ፣ አሁን ምንም ያህል ጨለማ ብትሆኑ፣ በሰው ተከድታችሁ፣ እድል አምልጧችሁ፣ ለሰው መስራት መፍጋት ሰልችቷችሁ፣ ህይወታችሁ እንዳለ የማያልቅ የማያልፍ ከመሰላችሁ ማለት ነው። እውነቴን ነው የምላችሁ፣ አላፊ ነው፣ አላፊ ነው። ሁሉም አላፊ ነው። እግዚአብሔር እያያችሁ ነው፣ ከጀርባችሁ ሆኖ ሳይታወቃችሁ እናንተ ህይወት እየጻፈላችሁ ነው እግዚአብሔር። አመስግኑ ብቻ፣ ሰው አትጉዱ። እናንተ እውነቴን ነው የምላችሁ፣ ይቅር ባይነት ይቅር ይቅር በሉ። በዚህ እየተጠፋችሁ በዚህ ይኸው ፍቅር ስጡ። አንድ ቀን የዛኔ ትባረካላችሁ። ስትባረኩ ደግሞ ማለት ነው የሚያስለቅሳችሁ ባርኮት ነው። ስትባረኩ ደግሞ ማለት ነው ዝም ብላችሁ ለአንድ ቀን ተደስታችሁ የምታዩት አይደለም። እግዚአብሔራችሁን የምታመሰግኑበት ነው። እግዚአብሔራችሁን የምታመሰግኑበት ነው ስትባረኩ።
እንዳያችሁት እንግዲህ ወንድማችን አዶናይ በዚህ ሁሉ ነገር ውስጥ አልፎ ነው የመጣውና ያው ይሄን ታሪክ ውሸት ነው የሚል ነገር I think አንስቶ ነበር መሰለኝ፣ የሆነ ሰዓት ላይ ሲናገር ነበር። ያ ብር ከሰበሰበለት በኋላ ኢትዮጵያ ገብቶ ነው እዛ ሆኖ በቃ ብር ፈልጌ ነበር እንደዛ አቀባጠርኩ ማለት ሲል ነበር። Anyways ግን የእሱ ታሪክ ውሸት ነው ማለት እንደዚህ አይነት ታሪክ የሚያሳልፍ ሰው የለም ማለት አይደለም እና real አድርገን እንውሰደው። ታሪኩ እንግዲህ real ባይሆንም real አድርገን እንውሰደውና በዚህ አይነት ውስጥ የምትገኙ ሰዎች ያቀናል ይመጣል፣ እግዚአብሔር ከዛ ውስጥ ያወጣችኋል። እሱን የረዳ አምላክ፣ እሱን የረዳ ፈጣሪ እናንተም እንደሚረዳችሁ ተስፋ እንድታደርጉ ስል ነው ይሄ ቪዲዮ ያሳያችሁ። እንግዲህ አሁን ላይ እንግዲህ ወንድማችን አዶናይ ኢትዮጵያ ውስጥ መጥቶ እንግዲህ ታሪክ የሰራ የሚገኝ ልጅ ነውና እውነት በጣም ደስ የሚል ነገር ነው። እግዚአብሔር እንግዲህ ከየት አንስቷችሁ እንደሚያስቀምጣችሁ አታውቁምና ተስፋ አትቁረጡ እፈልጋለሁ። በቀጣይ እንግዲህ አዲስ ቪዲዮ የምንመለስ ነው የሚሆነው። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።